ቀጥታ ወደ ፕሮግራማችን እንሄዳለን ኢንሻአላህ። ወንድሞች እህቶች፣ የዛሬው ፕሮግራም እንደተለመደው ስለ መጽሐፍ ቅዱስ በሰፊው የምንመለከትና የምንዳስስ ይሆናል። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ረቢ ሽረህ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ ወበዕድ ፈሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱ። የአላህ ሰላምና እዝነት በሁላችሁም ላይ ይሁን። ዛሬ እንደተለመደው ስለ መጽሐፍ ቅዱስ ነው ርዕሳችን የሚሆነው። ናኔ mute አድርጎ አንዴ፣ mute አድርጎ አንዴ። እሺ እናመሰግናለን። ቀጥታ ወደ ፕሮግራማችን እንገባለን። አሁን ክርስቲያኖችን በማስገባት ነው የምንጀምረው። መጀመሪያ ስለ ኢየሱስ እንመለከታለን። ክርስቲያን ወገኖቻችን እንደምናውቀው ከ2024 ዓመት በፊት የነበረውን የተወለደውን ኢየሱስን ማለት ነው አምላክ ይላሉና ከየት እንዳመጡት ኢንሻአላህ እሱን እንጠይቃቸዋለን። ሲቀጥል ደግሞ መጽሐፍ ቅዱስ ስለ ኢየሱስ ምን ይላል የሚለው ነገር እንመለከታለን። እንዲሁም ደግሞ የመጽሐፍ ቅዱሱ እግዚአብሔር ምን አይነት እግዚአብሔር ነው የሚለው ነገር ኢንሻአላህ በሰፊው የምንዳስስ ይሆናል። ወገናችን ናይም ሰላም ብያለሁ። ናኒ።
ወአለይኩም ሰላም ወራህመቱላሂ ምሮዬ፣ እንዴት ዋላችሁ?
አልሐምዱሊላህ። ክርስቲያን ነበር የፈለግነው ሀቢቢ፣ ክርስቲያን ነው። ሙስሊሞች ገሳት ላኩብን።
ለዛ አይደለም ይምሮ፣ እንትን ነው ሰልፊውም ማለት ነው። ቀስ አድርግና ስልክህ ላይ ፊት ለፊቱ ላይ ትንሽዬ ጠቆ እንትን ፕላስተር ይሄ ላስትሮ ማለት ነው። ሰልፊው ላይ ፊት ለፊቷ ላይ ለጥፍበት።
እሺ ችግር የለውም። ጀዛከላህ ለማሰብ ችግር የለውም። እሺ አትጨነቅ።
እሺ በለኝ በእናትህ፣ እኔ ስላጋጠመኝ ነው። እንዲህ ይዞራል አንዳንዴ። እሺ።
እሺ ጀዛከላህ።
መርሐባ አብሽር፣ ልውረድልህ።
እሺ ጀዛከላህ ሀቢቢ፣ ማሰብህ በጣም ገራሚ ነው። አላህ ይጠብቅህ። በዱዓ አትርሳን። እሺ ቀጣይ ሙስሊም ወንድሞቼ ሀባቢ ገዝታ ትላኮች ክርስቲያን ብቻ ነው፣ ሰዓት ለመቆጠብ ያክል ክርስቲያን ብቻ የምናስተናግደው። እሺ ዛሬ እንፈትሻለን እንደተለመደው እንመረምራለን ኢንሻአላህ። ህይወት ገብታለች። ህይወት እናስተናግዳት። ህይወት።
ህይወት አይደለም።
እሺ ይሁን ከሆነ ሰላም ብያለሁ ወገናችን፣ ሰላም ብያለሁ። ይሰማል? አለ አለ አልሐምዱሊላህ። ከየት ቤተ እምነት ነው ወገናችን? ከየት ቤተ እምነት ነው?
ወንጌል አማኞች።
ወንጌል አማኞች። ጥያቄ ነበረኝ ፈቃደኛ ከሆንክ ጥያቄ ነበረኝ ወገናችን። Mute አታርግ፣ እሺ mute አታርግ። ጥያቄ ነበረኝ ስለ መጽሐፍ ቅዱስ።
አንዴ እሺ፣ እኔም ጠይቃለሁ።
ያው ዛሬ ኢንሻአላህ በመጽሐፍ ቅዱስ ውስጥ ያለውን እሺ፣ ችግር የለውም ወጋች ትጠይቃለህ። ግን መጀመሪያ የእኛ መልስና ከዛ ትጠይቀናለህ ማለት ነው። ዛሬ ኢንሻአላህ የምንመለከተው ሀባይቢ በመጽሐፍ ቅዱስ ኢየሱስ ያለውን ስብዕና ከላይ ከላይ እንመለከታለን። ሲቀጥል ደግሞ ክርስቲያን ወገኖቻችን አምላክ ነው ይሉታልና ከየት ነው ያመጡት ይህን ሀሳብ እንመለከታለን። ወገናችን ህይወት ሲመችህ ንገረኝ፣ ሰዓት ለመቆጠብ ያክል ማለት ነው። እና ሙስሊም ወንድሞች please guest አትላኩ፣ እሺ። Guest ለማስገባት ትንሽ ስለሚያስቸግር አትላኩ። እንጀምር። እንጀምር ወገናችን።
አዎ ጀምር።
Okay፣ የዛሬው ጥያቄያችን የሚሆነው በመጽሐፍ ቅዱስ ወገናችን ስምህ ማነው ለመጥራት እንዲመቸኝ? ስምህ ማነው ለመጥራት እንዲመቸኝ ሰዓት ለመቆጠብ።
ይበሉ።
በቃ ብያለሁ። እሺ መጽሐፍ ቅዱስ ኢየሱስን ይሰድበዋል ታውቃለህ ወገናችን?
እንዴት?
ዋሸ ይልሃል መጽሐፍ ቅዱስ ላይ ኢየሱስ ዋሸ ይላል። ሳነብ እንደዛ አገኘ ሰዎችን ያዋሽ ነበር ኢየሱስ። የሚዋሽን አካል እንዴ ብለህ አምላክ ጋር ትይዘዋለህ? አምላክ ይዋሻል እንደ ወገናችን? አይዋሽም። ግን ኢየሱስ መጽሐፍ ላይ ዋሸ። ስለዚህ አምላክ አይደለም ማለት ነው። ለምን የዋሸበትን? እሺ የዋሸበትን እሺ አውጣልክ የዋሸበትን መጽሐፍ ቅዱስ እጅ ላይ ያለው ወገናችን ወይስ እኔ ልክፈትልህ?
አንተም ክፈት እኔም ከፍታለሁ።
እንደዛ ከሆነ ታነብልኛለህ። ጥያቄውን እጠይቅሃለሁኝ። እኔ እንዳየሁ ከሆነ ኢየሱስ ሲዋሽ ነበረ ደቀ መዛሙርቶችን እንዲሁም መጽሐፍቶችን ለመጽሐፍቶች ላይ ሲዋሽ ነበረ። እሱን እንመለከታለን። ቀጥሎ ደግሞ ኢየሱስ አምላክ ነው ታምናለህና ከየት እንዳመጣ እሱን ነገር ታሳየናለህ። ማስረጃውን ከየት እንዳመጣ ኢየሱስ አምላክ የሚለው ማለት ነው። በተራ ነው የምጠይቅህ። መጀመሪያ የዋሸበትን ልስጥህ። የዮሐንስ ወንጌል ምዕራፍ 7 ቁጥር ክፈት፣ ቁጥር 8 ክፈትልኝ። የዮሐንስ ወንጌል ምዕራፍ 7 ቁጥር 8 8
እሺ።
8 ክፈትልኝ።
እናንተ ወደዚህ በዓል ወጡ የሚለውን part ማለት ነው።
እሱን part አንብብልኝ። ከፍቼዋለሁኝ፣ አንተም አንብብ።
እሺ። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ስላልተፈጸመ ወደዚህ በዓል ገና አልወጣም።
እሺ እየጠበኩ ነው። አልወጣም እንለው አይደለ?
አዎ።
አልወጣም ብሏል። እሺ mic አገር ከሆነ mic ኡን አርቀው። አልወጣም ብሏል። ቀጥለህ አንብብልኝ።
ይህንንም አላቸውና በገሊላ ቀረ። ቁጥር 10 ደግሞ ወንድሞቹ ግን ወደ በዓሉ ከመጡ በኋላ በዚያ ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ ወጣ።
እሺ። ተሰውሮ ወጣ። እዚህ ጋር አልወጣም ብሎ ነበር፣ እዚህ ጋር ወጣ። አልወጣም ብሎ ወጣ። ውሸት ነው አይደለም?
አዎ።
አዎ። ታዲያ የዋሸ አምላክ እንዴት በሆነ አምላክ አገኝ የምትይዘው?
አይደለም፣
እየዋሸ እሺ።
ውሸት አይደለም።
አሀ ቆይ አሁን ምሳሌ ይህች ወገናችን እኔ አልወጣም አልኩህና ከዛ ድጋሚ ስወጣ
የመጽሐፉን context ካየሽው
እሺ context ኡ ምን?
በዓሉ ለአንድ ሳምንት የቆየ በዓል ነበር። So ወንድሞቹ በወጡበት ቀን አይደለም ኢየሱስ ክርስቶስ የሄደው፣ ከ3 ቀን በኋላ ነው መሰለኝ የሚለው ያነበብኩት part ላይ እንደዛ ነው የሄደው።
እሺ። ማስረጃ
ወንድሞቹ በሄዱበት ቀን ሳይሆን መሀል ላይ ነው ኢየሱስ ክርስቶስ።
ቆይ እሱ ማስረጃ ታመጣለህ፣ ግን መጀመሪያ ጥያቄያችን እሱ አይደለም። ወደ በዓሉ እሄዳለሁ ሄዳ አይሄድም? ኢየሱስ ምንድን ነው ያላቸው? ወደ በዓሉ አልወጣም አለ። ወደ በዓሉ አልወጣም አለ።
Commentary ዎችን ማየት ትችላለህ።
እዛ በዓል አልሄድም አለ። ቆይ፣ ከ commentary ቤት ወገናችን እዚህ ጋር ኢየሱስ አልወጣም አለ አይደለ? አልወጣም አለ ኢየሱስ አይደለ?
አዎ።
ስለዚህ ወደዛ በዓል አይሄድም።
አዎ።
ግን እዚህ ጋር ደግሞ ወጣ፣ ተሰውሮ ፊቱን ሸፍኖ ወጣ።
አልሄድም ሳይሆን ሙሉ በሙሉ አልሄድም ሳይሆን ከወንድሞቹ ጋር አልሄድም።
አልወጣም ብሎ አልወጣም እኮ ነው ያለው። የት ነው ከወንድሞች የሚለው? እስቲ አሁን ወገናችን ምን ታደርግልኛለህ? ከወንድሞች የሚለውን ቃል አውጣልኝ። የማታወጣ ከሆነ ትቀጸፋለህ። ለምን? መጽሐፍ ቅዱስ ምንድን ነው የሚለው? እንዳትቀጸፍ ቃሉ ላይ ጨምር ይላል። መጽሐፈ ምሳሌ ላይ አለ።
አልወጣም።
ላውጣልህ ያለው ጨምረሃል። አንተ ከወንድሞች የሚል ቃል ጨምረሃል። ከየት ነው ያመጣህ ወንድሞች የሚለውን ቃል ወገናችን?
ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዛ ጊዜ ቁጥር 10 ላይ።
ከየት ነው ያመጣኸው? ቁጥር 10 ላይ እኮ አንተ ያልከው ቃል የለም። አንተ ያልከው ቃል የለም። አንተ ምንድን ነው ያልከው? ወንድሞቹ ጋር አይሄድም ነው ያልከው። ግን ይሄ ቃል እዚህ ጋር የለም። እንደዛ የሚል ነገር እዚህ ጋር የለም።
አይደለም፣ ከወንድሞቹ ጋር አይሄድም አይደለም።
እሺ ታዲያ ምንድን ነው?
ቆይ፣ ቁጥር 8 ላይ እኔ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም አላቸው። ለማን ያላቸው? ለወንድሞቹ።
እሺ ከዛ ምን አደረገ? ከዛ ምን አደረገ?
So በስውር ወጣ።
በስውር ወጣ።
በስውር ወጣ።
አልወጣም ብሎ ወጣ።
ቁጥር 10 ላይ።
አልወጣም ብሎ ወጣ። ታዲያ አልወጣም ብሎ ነበር እኮ መጀመሪያ።
አዎ።
ቆይ ወገናችን አዳምጠኝ።
አዎ፣ ግን አልወጣም ያለው በዓሉ አንድ ሳምንት ቆይ፣ የበዓሉ የእስራኤሎች በዓል አንድ ሳምንት የቆየ በዓል ነበር።
አንተ የምታመልከው ቆይ አንዴ።
እነሱ ሄዱት በጊዜ ነበር። ኢየሱስ ክርስቶስ ደግሞ ከእነሱ በኋላ ነው የመጣው። ሙሉ መጽሐፍ ብታነቡ እንደዛ ነው የሚለው።
ወደ በዓሉ እኮ አልወጣም ብሏል brother። እሺ ላውራ አዳምጠኝ። አሁን ወደ በዓሉ አልወጣም አለ። ያው አልወጣም ጊዜ ስላልተፈጸመ አልወጣም አለ። ወደ በዓሉ አይሄድም ኢየሱስ። ለምን? በዓሉ ላይ መጥፎ ነገሮች አሉ፣ ይታጫሉ። ስለዚህ ኢየሱስ እዛ ሊወጣ አይሄድም አላቸው። ለማን ያላቸው? ለጓደኞቹ ለወንድሞቹ። ኢየሱስ ለወንድሞቹ አልወጣም አለ። ነገር ግን ተመልከት ምን እንደሚል፣ ወንድሞቹ ግን ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ ወጣ። Brother፣ ተሰውሮ ወጣ። መጀመሪያ አልወጣም ብሎ ነበረ። አልወጣም ካለ በኋላ ድጋሚ ተሰውሮ ወጣ። ይሄ ደግሞ ግልጽ የሆነ ውሸት ነው ወገናችን፣ ግልጽ የሆነ ማጭበርበር ነው። የሚያጭበረብርን አካል እንዴ ብለህ አምላክ አድርገን እንይዘዋለን? እንኳን አምላክ ይቅር ነብይ ራሱ ሊባል አይችልም። እየዋሸ ወገናችን አልወጣም ብሎ ወጣ።
ውሸቱ የቱ ጋር ነው? አልወጣም ብሎ ስለወጣ
አዎ፣ አልወጣም ብሎ ስለወጣ።
So ግን የተለያዩ commentary ዎችን የተለያዩ የክርስቲያን source ኦችን ግን ብታነበው ኢየሱስ ክርስቶስ የወጣበት ቀንና ወንድሞቹ የሄዱበት ቀን የተለያየ ቀን ነው።
ግን ምን አምጣና አስረዳን። እዚህ አምጣቸውን አስረዳን። እዚህ አምጣቸውን አስረዳን ወገናችን፣ አምጣና አስረዳን። እዚህ ጋር እንዳየነው ከሆነ ኢየሱስ እየዋሸ ነው ያለው፣ እየዋሸ ነው ያለው፣ እየካደ ነው ያለው እዚህ ጋር። ስለዚህ እንዴት ብለን ነው ይሄን አካል አምላክ አድርገን የምንይዘው? ኢየሱስ ነው እያጭበረበረ ያለው።
አልካደም፣ አልዋሸም። ኢየሱስ ክርስቶስ የሄደበት ቀንና ወንድሞቹ የሄዱበት ቀን የተለያየ ቀን ነው።
አልወጣም ብሎ ወጣ። ማስረጃ፣ ማስረጃ።
አልወጣም ያለው
ማስረጃ።
ለምንድን ነው? ወንድሞቹ በሄዱበት ቀን ነው አብሮ ያልሄደው።
ማስረጃ ወጋችን ማስረጃ። ማስረጃ። ማስረጃ፣ ማስረጃ፣ ማስረጃ አምጣልኝ።
ያው አሁንም በበዓሉ እኩሌታ ቁጥር 14 ላይ።
እሺ አንብበው።
አሁንም በበዓሉ እኩሌታ ኢየሱስ ወደ መቅደስ መጥቶ ያስተምር ነበር ይላል። በበዓሉ እኩሌታ የሚለው ቀን ላይ ሳይሆን የበዓሉ አጋማሽ ላይ ማለት ነው።
ምን አገናኘው? ቆይ አንዴ፣ እኛ ኢየሱስ ስላስተማረ አልጠየቅንም። አስተማረ አስተማረ ጥያቄያችን እሱ አይደለም። ጥያቄያችን ኢየሱስ ወደዛ በዓል አልሄድም ካለ በኋላ እኔስ አልሄድም፣ እኔስ ጊዜ ሳልተፈጸመ ወደዚህ በዓል አልሄድም፣ ገና አልሄድም አለ። ኢየሱስ አልሄድም አላቸው። አልሄድም ካላቸው በኋላ ይህን አላቸውና በገሊላ ቀረ ቀረ አልሄድም ብሎ ማለት ነው። ነገር ግን ወንድሞቹ ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጥ ሳይሆን ፊቱን ሸፍኖ ተሰውሮ ወጣ። ፊቱን ሸፍኖ እንትን ለብሶ ማለት ነው፣ የጨርቅ ለብሶ ፊቱን ሸፍኖ ወጣ፣ ተደብቆ ወጣ። እዚህ ጋር አልወጣም አለ፣ ከዛ ወጣ። አልወጣም ብሎ ከወጣ ይሄ ውሸት ነው፣ ግልጽ የሆነ ውሸት ነው። ለምን ለወንድሞቹ ምንድን ነው ያለው? አልወጣም አላቸው ለጓደኞቹ። ኢየሱስ ለጓደኞቹ አልወጣም ካለ በኋላ ተሰውሮ ወጣ። ለምን ተሰውሮ ወጣ? ሲቀጥል ለምን ወጣ? ራሱ እየዋሸ እኮ ነው ያለው። የማይወጣ ከሆነ አልወጣም ነበር ማለት ነበር። በዚያ ግን
መጀመሪያ
ወጣ ድጋሚ አልወጣም ብሎ ማለት ነው። እሺ አስረዳን።
ተሰውሮ ወጣ የሚለው ያው ጊዜ ስላልደረሰ የሚለውን ጊዜ አልደረሰም ከሚለው ጋር ተመሳሳይ ነው። ጊዜው ስላልደረሰ መገለጥ ስላልፈለገ ተሰውሮ ወጣ፣ ጊዜው ገና ስለነበረ። ግን የሄደበት ጊዜ ደግሞ ቁጥር 14 ላይ ምን
ለምን አልወጣም አለ? ለምን አልወጣም አለ? ለምን አልወጣም አለ?
ይላል? የበዓሉ እኩሌታ ላይ ሳምንቱ የማን ነው? በዓሉ ለሳምንት የቆየ በዓል ነው። ስለዚህ የወጣው የሳምንቱ እኩሌታ ላይ ነው።
አይልም። ጥቅሱን አንብበው፣ ደግመህ አንብበው። ያስተምር ነበር የሚለው እንጂ ወደ በዓል ወጣ አይልም።
ስለዚህ ወንድሞቹ በሄዱበት ቀን ወንድሞቹ በሄዱበት ቀን አይደለም የሄደው ማለት ነው ኢየሱስ ክርስቶስ።
ቆይ አንዴ ቆይ አንዴ፣ የበዓል ወገናችን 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 አንዴ አዳምጠኝና የበዓሉ እኩሌታ ላይ ኢየሱስ ወጣ የሚል ነገር የለም። የበዓሉ እኩሌታ ወይ የሚል በተአምር የለም። ምንድን ነው የሚለው? የበዓሉ እኩሌታ ሊያስተምር ነበር የሚለው።
ቁጥር 14 ላይ
እኛ ስለማስተማር አልጠየቅንም። ጥያቄያችን ወገናችን ጥያቄያችን ስለማስተማር ሳይሆን የጠየቅህ ምንድን ነው? እዚህ ጋር ኢየሱስ አልወጣም ካለ በኋላ ወጣ። አልወጣም አልወጣም ያለው ማን ነው? አልወጣም ያለው ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ነው አይደለ? አዎ። እንደዚህ ከሆነ እዚህ ጋር ደግሞ ወጣ። So ይሄ contradiction ነው፣ እየዋሸ ነው ያለው ኢየሱስ። አዎ፣ እናመሰግናለን። እኛ የሚዋሽ አካል አምላክ አጋኝ አንችልም።
እኔ ደግሞ ቆይ ክርስቲያኖች ደግሞ እንደዛ ብለን አንቀበልም።
እናመሰግናለን። ቀጣይ ጥያቄ ልጠይቅህ።
ኢየሱስ ክርስቶስ
ያንተ መቀበል አይደለም ወገናችን፣ ያንተ መቀበል አንፈልግም። እኛ ማስረጃ አምጣ ነው። ማስረጃ አምጣን አስረዳን።
እኮ እኔ አስረዳሁሽ እኮ brother፣ አዎ አልተቀበልከኝም አንተ። ችግር የለውም።
ማስረጃ የለህም።
መቀበል ግዴታ አይደለም።
ወገናችን አይሆንማ እንደዛ brother፣ እንደዛ አይፈቀድማ።
ቁጥር 14 ላይ ያለውን እኮ አነበብኩልህ።
ማስረጃ አምጥተህ አስረዳን። እኔ እኮ ምንም አላቀረብኩም።
የወጣው የበዓሉ እኩሌታ ነው።
ወዴት ነው የወጣው የበዓል እኩሌታ ላይ? እስኪ ደግመህ አንብበው ጥቅሱን ደግመህ አንብብልኝ።
እሺ ቆይ 14 ላይ አሁን በበዓሉ እኩሌታ ኢየሱስ ወደ መቅደስ መጥቶ ያስተምር ነበር ይላል።
ወዴት ነው የሄደው?
So ከወንድሞቹ ጋር እንዳልሄደና
ቆይ አንዴ፣ ወዴት ነው የሄደው? ቆይ አንዴ አንዴ፣ ወዴት ነው የሄደው? ወዴት ነው የሄደው? ወዴት ነው የሄደው?
ወደ መቅደስ።
እናመሰግናለን። እዚህ ጋር ደግሞ ወደ በዓል ነው።
ወደ መቅደሱ
በዓልና መቅደስ የተለያዩ ሁለት ቦታዎች ናቸው። ስለዚህ እኛ ስለ በዓል የጠየቅን ስለ መቅደሱ ስለ በዓል የጠየቅን ስለ መቅደሱ
ለምን በዓሉ የሚደረገው ወደ መቅደሱ መጥተህ እኮ ነው።
መቅደሱ ላይ ነው በዓሉ ያለው ወገናችን።
ወደ መቅደሱ ተመቶ የሚፈጸም በዓል ነው።
መቅደሱ ላይ ነው በዓሉ ያለው።
ለሳምንት የሚቆይ እስራኤላውያን መቅደሱ አካባቢ የሚያሳልፉት በዓል ነው።
ማስረጃ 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 brother።
ቁጥር ስንት ላይ ነበረ ደግሞ? የሆነ የአይሁድም የፋሲካ በዓል ቀርቦ ነበር ይላል ቁጥር 2 ላይ።
ማስረጃ ቆይ ወገናችን መሰለህ፣ ቆይ አንዴ ይሄ ወገናችን ይሄ አሁን እያረክ ያለሁ ልንገርህ፣ እያረክ ያለኸው ከራስህ እያወራህ ነው ያለኸው። መጽሐፉ ምንም በማያሻማ ቃል አልወጣም ካለ በኋላ ወጣ፣ ተሰውሮ ወጣ። ኢየሱስ ለጓደኞቹ ምን ብሎ ተናገረ? አልሄድም አላቸው። ወንድሞቹ አልሄድም ካላቸው በኋላ ምናለ? በግልጽ ሳይሆን ተሰውሮ ወጣ፣ ፊቱን ሸፍኖ ወጣ ማለት ነው። መጀመሪያ አልወጣም ብሎ ነበረ፣ እዚህ ጋር ወጣ። አንተ ምን አልከኝ? የወጣው በበዓሉ መሀል ላይ ነው አልከኝ። ይሁን ችግር የለውም። ግን ሙግታችን ምንድን ነው? እኛ አልወጣም ብሎ ነበረ ኢየሱስ፣ አልሄድም ብሎ ነበር። ግን ደግሞ ሲሄድ አገኘ ነው፣ ሲሄድ ተገኘ። ያን ፊቱን ሸፍኖ ነው የሄደው፣ እንዳይታይ ፊቱን ሸፍኖ ነው የሄደው ወገናችን። ስለዚህ ለምን ይዋሻል? አልወጣም ብሎ ለምን ይወጣል? የሚወጣ ከሆነ እኮ በቃ እወጣለሁ ብሎ ነገር ግን እዚህ ጋር አልወጣም ነበር ያለው።
አልወጣም ያለው
አልወጣም ማለት ከዛ በኋላ ወጣ። ስለዚህ መልስ።
ጊዜው ስላልነበር በምንድን ነው ምን ቁጥር 8 ላይ ነው፣ ጊዜ ገና ነው ስላላቸው ነው። በመገለጽ ስላልፈለገ ነው አልወጣም ያላቸው እንጂ በስውር ነው የወጣው። እሱ አልወጣም ያለው መገለጽ ስላልፈለገ ነው።
አልወጣም እኮ ነው ያላቸው። አልወጣም እኮ ነው ያላቸው። ታዲያ አልወጣም ማለት ማለት ነው።
አዎ።
አልወጣም ማለት ማለት ነው። ሂዊዬ brother ምን ማለት ነው?
አልወጣም ማለት አልወጣም ማለት ነው። ግን አልወጣም ያለው መገለጽ ስላልፈለገ ነው። በግልጽ ሳይሆን ተሰውሮ ነው የወጣው።
ቆይ ቆይ አንዴ አልወጣም ማለት የሚለውን ቃል በአማርኛ አስረዳኝ።
ለምንድን ነው ተሰውሮ የወጣው? መገለጽ ስላልፈለገ።
ቆይ አንዴ፣ አማርኛ ትችላለህና በአማርኛ ቋንቋ አልወጣም ማለት ምን ማለት ነው?
አዎ።
አልሄድም ማለት ማለት ነው።
አለመሄድ።
አልሄድም አለ። ግን እዚህ ጋር ደግሞ ሲሄድ ተገኘ።
አዎ።
ያን ፊቱን ሸፍኖ ሲሄድ ተገኘ። እዚህ ጋር አልሄድም ብሎ ፊቱን ሸፍኖ ሄደ።
አዎ።
መጀመሪያ ለምን አልሄድም አለ?
መገለጽ ስላልፈለገ፣ ከወንድሞቹ ጋር መሄድን ስላልፈለገ።
እናመሰግናለን። ለምን ይዋሻል? ለምን ይዋሻቸዋል? ወንድሞቹን ለምን ይዋሻቸዋል? Brother አልወጣም እያለ ለምን ይዋሻቸዋል?
አልዋሸም። አልዋሸም።
አልወጣም እኮ አለ።
በስውር ነው የወጣው።
አልወጣም አለ። አልወጣም ብሎ ነበረ። አልወጣም ካለ በኋላ ወጣ።
ከወንድሞቹ ጋር መሄድ ያልፈለገው መገለጥን ስላልፈለገ ነው።
ምሳሌ ላስረዳህና ምሳሌ ላስረዳህና ሂዊ፣ ለአንድ ምሳሌ ላስቀምጥልህ ወገናችን። ምሳሌውን መሰለህ እኔ እናንተ ጓደኛ ነን። Just ለምሳሌ ያክል እናንተ ጓደኛ ነን እና ደውለህ አንተ ምን አልከኝ? ነገ ወደ ቤተክርስቲያን ወይም ነገ ሂደን ልብስ እንግዛ አልከኝ። ወይም ለምሳሌ ያክል ማለት ነው። ከዛ እኔ አልሄድም፣ ነገ የምሰራው ፕሮግራም አለኝ፣ እንዲሁም ነገ ቤት መቀመጥ አለኝ፣ ከቤት አወጣም አልኩ። ከዛ በኋላ ቀጣይ ቀን አንተ ልብስ ልገዛ ስትሄድ ልብስ ቤት መሸጫ ብታገኝ ምን አድርጌያለሁ? ዋሽቻለሁ አልዋሸሁም? አልሄድም ብዬ ከዛ ልብስ መሸጫ ብገኝ እኔ ዋሽቻለሁ አልዋሸሁም?
ዋሽታል። ግን ይሄኛውን አፋት አለው።
አላሁ አክበር። በቃ አመሰግናለሁ፣ አመሰግናለሁ። The same as ኢየሱስ ይሄን ያደረገው አሁን ያልኩህን ኢየሱስ ነው ራሱ reverse አድርገውና ወደ ኢየሱስ ይሄን ያደረገው ኢየሱስ። አንተ ውሸታም ትለኛለህ አይደለ? እዚህ ጋር ደግሞ ኢየሱስ ለጓደኞቹ ለወንድሞቹ ምን አላቸው? ለወንድሞቹ ምን አላቸው? አልወጣም አላቸው። ከዛ በኋላ ወጣ። ያውም ፊቱን ሸፍኖ ወጣ። ስለዚህ ወገናችን እየዋሸ ነው ያለው። አንተ ራስህ አምነህልኛ እየዋሸ ነው ያልከው፣ ተዋሻለህ ብለኛል። ስለዚህ reverse ስናደርገው ወደ ኢየሱስ the same as ነው የሚሆነው። ስለዚህ ወገናችን ኢየሱስ ራሱ እየዋሸ ነው ያለው።
እሺ፣ ተመሳሳይ ጥያቄ ደግሞ እኔ እንትን ልበል ልጠይቅህ።
በቃ ይሄን አታውቀውም ወገናችን። አንድ ነገር ልንገርህ ግን ወገናችን፣ መዋሸቱ ይቅርና ወገናችን ኢየሱስ ዓለይሂ ሰላም የተከበረ ነቢይ ነው። እሺ፣ ኢየሱስ ዓለይሂ ሰላም የአላህ መልክተኛ ነው፣ የተከበረ ነቢይ ነው እንጂ ውሸታም አልነበረም። እና ይህን ከዚህ አስተምሮ ይሄ መጽሐፍ ጊዜው ሳይደርስብህ ከዚህ መጽሐፍ ራስህን አድን። ይሄ መጽሐፍ በግልጽ ምንም በማያሻማ ቃል ኢየሱስን ይሰድበዋል። እሺ ወገናችን ጠይቀኝ።
እሺ፣ አልማሊክ ምን ማለት ነው?
መሊክ።
አልማሊክ።
መሊክ ማለት ማሊክ ንጉስ ወይም ደግሞ የሁሉ ነገር አለቃ ማለት ነው ባጭሩ።
እሺ።
ወይም ንጉስ ብለህ መተርጎም ትችላለህ።
አልዋረት ነው ምናምን የሚለው ቃልስ? እሺ።
እ እ
So ንጉስ ማለት የሁሉም ባለቤት ማለት ነው።
ወይም ንጉስ በተርጉም እሺ።
አላህ ለአላህ አሁን እሱን ቃል ስትጠቀሙ የሁሉም ባለቤት ማለት ነው።
እሺ አዎ፣ የሁሉም ነገር ባለቤት የሁሉም ነገር ገዢ ማለት ነው።
ቁርአን 15 23 አንብበው።
ቁርአን ስንት?
15 23።
ቁርአን ስንት ነው ያልከኝ? ሱራ፣ እሺ፣ ሱራ ነው፣ በቁርአን ሱራ ነው። እሺ፣ ሱራ 15 ቁጥር ስንት? ቁጥር ስንት?
15 23። 23።
23። Okay። አምላክ እንደዚህ ይላል፣ እኛም አለ ሕያው የምናደርግና የምንገድል እኛው ብቻ ነን፣ እኛም ፍጡሩን ሁሉ የምንወርስ ቀሪ ነን ብሎ ይናገራል አምላክ። እኔ ሰዎችን ሕያው አደርጋለሁኝ እንዲሁም ደግሞ ከእኔ በኋላ ማንም የለም ብሎ ተናገረ። እሺ፣ ጥያቄ ምንድን ነው እዚህ ጋር?
So አላህ የሁሉም ነገር ባለቤት ከሆነ ምንድን ነው የሚወርሰው?
ወራሽ ማለት ምን ማለት ነው?
እሺ፣ መውረስ ማለት ምን ማለት እንደሆነ ገብቶሃል መጀመሪያ ወይስ አንተ የሆነ እሺ፣ ይሄን ጥያቄ ባለፈው ጠይቀው ነበር ልመልስልህ። አንተ በተረዳኸው አይደለም። እሺ ወገናችን፣ ድምፅ አይሰማም እንዴ? Comment ላይ ድምፅ ትክክል አይደለም ይሉኛል። ድምፅ ይሰማል?
ለእኔ ይሰማኛል።
ይሰማል። አይ በደንብ ይሰማል።
Okay፣ ከተሰማ በአረበኛ ቃል ወገናችን አሁን ጥያቄውን መሰላቸው ቁርአን ላይ እኮ نرث ይላል። نرث ማለት ደግሞ መውረስ ማለት ነው። ስለዚህ አላህ ምንድን ነው የሚወርሰው የሚል ነገር ነው የጠየቀው። ይሄ ቋንቋን ካለማወቅ የሚነሳ ጥያቄ እንደ ጥያቄ ራሱ መቅረብ አልነበረበትም ወገናችን። ግን ልንገርህ እሺ፣ አምላክ እየተናገረ ያለው ምንድን ነው ከተባለ ኃያሉ አምላክ ምድር ላይ እኛ ፈጥሮናል። ምድር የሚያስተዳድረው ማለት ሰው ልጅ ነው አደለ? አሁን እኛ ምድር ላይ ነው፣ እኛ ሰዎች ነን አደለ? ኃያሉ አምላክ ደግሞ የትንሣኤ ቀን ምድርን በሙሉ ያለውን ሰው በሙሉ ይገለዋል። ከዛ በኋላ እሱ ራሱ ይጠቀልለዋል፣ ወይም ደግሞ እሱ ኃያል ገዢ ይሆናል። ምሳሌ ሰዎች አለ፣ ሰዎች ምድር ላይ እየኖርን ያለ ነው አደለ? ምሳሌ አምላክ ምን ይላል? أن تعمروا ሀያል ነገር ምድርን ተንከባከቡ፣ ምድርን አሳምሩ ይላል። ስለዚህ ምድር ላይ ሰዎች ምንድን ነን? የምንኖር ሰዎች ፍጥረቶች ነን ማለት ነው። ነገር ግን የትንሣኤ ቀን ሲቀርብ አምላክ አላሁ ሱብሓነሁ ወተዓላ ምድር ላይ ያለውን ሰው በሙሉ ያጠፋዋል። ከዛ በኋላ ብቸኛው ንጉስ እሱ ይሆናል። ስለዚህ ምን ያደርገዋል? ጠቀለለው ማለት ነው። ስለዚህ እንወርሳለን የሚለው ቃል በአረበኛ ራሱ እንጠቀልላለን በሚል ይመጣል።
ይወርሰዋል። እሱ ቃል አሁን
እንደዛ የሚል ነገር ካነሳ
ይወርሰዋል።
አዎ ይወርሳል ማለት ወገናችን መሰለህ በአረበኛ ቆይ አንዴ commentary ከፍቼ ራሱ ላሳየህ። እሺ ወገናችን አንዴ ጠብቀኝ። الأرض ومن عليها። እሺ እያየኸው እንዲሁ ወገናችን በደንብ ግልጽ እንዲሆንልህ በ commentary ደረጃ ላስደግፍልህ፣ የኔ ሀሳብ ብቻ እንዳይመስልህ ማለት ነው። እሺ ወገናችን ተመልከት። አሁን የማነብልህ ተፍሲራ አሳዲ ነው።
Commentary ቅድም አትም ስልህ አልቀበልም አልከኝ።
እሺ በደንብ አምጣ አልኩህ እኮ፣ አምጣ እኮ ነው ያልኩህ። መቼ አመጣ? አምጣ። አሁንም ወገናችን አምጣ የተባልኩህ አምጣ ነው ያልኩህ።
እኔ እኮ ልስጥ ስልህ አልቀበልም።
ኧረ እሺ፣ commentary ተወው ይቅርብህ። Commentary ይቅር፣ ተፍሲር ይቅር፣ ትቼዋለሁ። ተፍሲሩን በቃ ትቼዋለሁ። በቃል ደረጃ አስረዳ ወገናችን፣ በደንብ አዳምጥ። በአረበኛ ሰዋሰው
Fair ብትሆኝልኝ አሪፍ ነበር ለማለት ነው።
አይ፣ አንተም እኮ አምጣ ስትባል እኮ መቼ አመጣ? ማስረጃ ተባልክ እኮ፣ ማስረጃ አላመጣህም እኮ። Commentary ክፈት ስትባል መች ከፈካ? አልከፈክም እኮ አንተ ወገናችን። በቃ ችግር የለውም። አሁን mute አድርገህ አዳምጥ። እሺ እኔ አሁን እንደዚህ የምታበል ለምን መሰለህ? ጎበዝ ስለሆንክ አንተ እንደው maybe አላህ ሂዳያ ቢሰጥህ ብዬ ነው። እሺ ወገናችን፣ እንጂ ርዕስ ራሱ መቀየር አልችልም። ርዕስ መቀየር አይገባኝም ነበር። ርዕስ አለ ዛሬ ግን አንተ ጥሩ ልጅ ስለሆንክ አላህ ሂዳያ ቢሰጥህ ብዬ ነው የምመልስልህ። አዳምጥ በደንብ። በአረበኛ ቋንቋ نرث የሚለው ቃል በብዙ ትርጓሜ ይመጣል። እሺ ወገናችን በደንብ አዳምጠኝ። Okay፣ ታዲያ አምላክ ቁርአን ላይ ምንድን እየተናገረ ያለው ከተባለ ሁሉም ፍጥረታት ወደ እርሱ እንደሚመለሱና እርሱ እንደሚጠቀልላቸው እየገለጸ ነው ያለው። ከፈለክ ደግሞ እዛው ቁርአን ራሱን ቁርአኑን ተመልከት፣ ቁርአኑ ምን እንደሚል እዛው ተመልከት ምን እንደሚል። Okay፣ እሺ ከቁጥር 25 ጀምሮ ተመልከት ምን እንደሚል። ከእናንተም ተቀዳሚዎቹን በእርግጥ አውቀናል፣ ወደ ኋላም ቀሪዎችን በእርግጥ አውቀናል አለ። ከዛ በኋላ ጌታህም እርሱ ይሰበስባቸዋል፣ እርሱ ጥበበኛ አዋቂ ነውና እያለ እንደሚሰበ እራሱ ፈታው። ምን አለ እዚህ ጋር ወገናችን? ምንድን ነው የሚለው? እስቲ አንብብልኝ። ምንድን ነው የሚለው እዚህ ጋር አንብብልኝ።
ጌታም እርሱ ይሰበስባቸዋል።
አላሁ አክበር ቡም ጨረስን በቃ። ስለዚህ ስለመሰብሰብ የሚናገረው نرث የሚለው ቃል አምላክ አላሁ ሱብሓነሁ ወተዓላ የትንሣኤ ቀን ሁሉም ፍጥረት ወደ እርሱ እንደሚሰበሰብ እየገለጸ ያለው።
ወራሽ ምን ማለት ነው? ወራሽ ምን ማለት
እሺ ልመልስልህ። ወራሽ ማለት አንድ ነገር ምሳሌ ያንተ ከነበረ እኔ መጥቼ ከወሰድኩት ያንተ ነገር ወረስኩት ማለት ነው።
አዎ፣ አላህ ወራሽ አይደለም።
በአረበኛ ቋንቋ ማለት አይ እሺ ልመልስልህ፣ አዳምጥ ወገናችን።
ወራሽ አላህ ወራሽ ነው።
አሁንም የቃላት ጨዋታ ምንም ምንም አያስኬድም። አዳምጠኝ እሺ። አምላክ አላሁ ሱብሓነሁ ወተዓላ ምድር ላይ ለእኛ ኃላፊነት ሰጥቶናል። ማለትም ምድር ላይ ገዢዎች ነን ወይም ምድር ላይ እናስተዳድራለን አይደለም። ምሳሌ አምላክ አላሁ ሱብሓነሁ ወተዓላ إني جاعل في الأرض خليفة፣ በምድር ላይ ተሿሚን አደርጋለሁ ወይም ደግሞ ኸሊፋ አደርጋለሁኝ አለ። ስለዚህ ሰዎች ምድር ላይ ኸሊፋ ነን፣ ምድር ላይ እናስተዳድራለን፣ ምድር ላይ እንፈርዳለን፣ ወይም ደግሞ ምድር ላይ ምድር እንከባከባለን ማለት ነው። Okay፣ ሙስሊሞች ምሳሌ እኛ ሙስሊሞች ብለን እናምናለን። نحن خليفة الله في الأرض፣ በአላህ ላይ የአላህን ቃል የምንጣራ፣ ወደ አላህ ቃል የምንጣራ ፍጡሮች ብለን እናምናለን ራሳችን ማለት ነው ወገናችን። ስለዚህ አምላክ አላሁ ሱብሓነሁ ወተዓላ ለእኛ የሰጠን ምድር አለ፣ መኖሪያ አለን፣ ቤት አለን፣ ሁሉም ነገር አለን። የትንሣኤ ቀን ሲቀርብ ግን አምላክ አላሁ ሱብሓነሁ ወተዓላ ለእኛ የሰጠን ነገር በሙሉ እኛ አጥፍቶ እሱ ይወርሰዋል። ባለቤቱ ማለት ባለቤቱ እሱ ራሱ ይሆናል ማለት ነው ወገናችን። ስለዚህ نرث የሚለው ቃል የመጣው የተፈለገበት ከተባለ ኃያሉ አምላክ እርሱ ራሱ ሁሉ ነገር እኛ አጥፍቶ ምን አልከኝ?
እሱ ራሱ ባለቤት ከሆነ ወራሽ መሆን አይችልም።
ምን አልከኝ ወገናችን?
እሱ ራሱ ባለቤት ከሆነ ራሱ ወራሽ መሆን አይችልም።
እሱን ያልከው አንተ ነህ።
አሁን ወራሽ ማለት አሁን ወራሽ ማለት ከአንተ የነበረ ወደ ሲተላለፍ ማለት ነው።
እሱን ያልከው አንተ ነህ ወገናችን። ቆይ አንዴ ወገናችን፣ ያንተ ሞባይል የማን ነው? ያንተ ሞባይል የማን ነው?
የኔ።
ያንተ ሞባይል የማን ነው? አንተ ያዝከው ሞባይል የማን ነው? ያንተ ነው? የእግዚአብሔር አይደለም?
የኔ።
አያ የማን ነው ሞባይል?
ቆይ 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 ቆይ፣ አንዴ አንዴ።
ቆይ ቆይ፣ አንዴ አንዴ፣ ሞባይሉ የማን ነው? ቆይ አንዴ፣ ሞባይሉ የማን ነው?
ቆይ ቆይ።
ሞባይል የማን ነው?
ወራሽ ማለት አንተ ከአባት የምትወርሰው ማለት ነው። አንተ
አንዴ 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 ወገናችን፣ ሞባይሉ የማን ነው?
የራሴ ነው።
የራስህ የእግዚአብሔር አይደለም ማለት ነው። የእግዚአብሔር አይደለም ማለት ነው። የእግዚአብሔር አይደለም።
እንዴት ይሆናል?
አውዙ ቢላህ፣ በቃ
ዓለማችን ላይ ያለው ነገርማ የእግዚአብሔር ነው።
እናመሰግናለን። በቃ በቃ ይበቃል ወገናችን፣ ይበቃል። እሺ እናመሰግናለን።
አይወርሰውም፣ እሱ አይወርሰውም።
ቆይታ ተባረክልን። አያችሁ የኔ ሞባይል ነው እግዚአብሔር አያውቅም ማለት። እኛ ሙስሊሞች የምናምነው ሁሉም ነገር የአምላክ ነው። አምላክ ለእኛ የሰጠን ነገር አለ። Okay፣ ምሳሌ ፈጠረን። ከፈጠረን በኋላ ምድር ላይ ምን አደረገን? ምድር ላይ አምባሳደር አደረገን። ስለዚህ እኛ ምድር ላይ ምን እናደርጋለን? ምድርን እንከባከባለን። ምድር ላይ ደግሞ ብዙ ነገሮችን እናደርጋለን፣ እናበለጽጋለን፣ ወይም ደግሞ ወደ ሰዎች እንጠራለን ማለት ነው። ግን የፈጠረው ማን ነው? የፈጠረውማ አላህ ነው። ግን ደግሞ ለእኛ ኃላፊነት ሰጥቶናል ነው። ስለዚህ አምላክ አላህ ሱብሓነሁ ወተዓላ ምድር ላይ ያለውን ሰው በሙሉ አጥፍቶ ኃላፊነቱን ለራሱ ይወስዳል፣ ወይም ደግሞ እሱ ይጠቀልለዋል ነው። Okay እሺ፣ ቢቲፒ ሰላም ብያለሁ። ቢቲፒ ሰላም ብያለሁ።
አሰላሙ አለይኩም፣ ይሰማል? ያ ጀማ copy link እና tap አድርጉ። Tap እየረሱት ነው መሰለኝ እና 500,000 ሙሉ።
እንዴ tap ያጀማ ምን ናቸው? Tap እያደረጋችሁ አይደለም?
ቪዲዮ ደግሞ copy link አድርጉ። Repost አድርጋችሁ ነው።
Tap tap አትርሱ ኢንሻአላህ። እሺ ቢቲፒ ሰላም ብያለሁ ወገናችን። ሰላም ብያለሁ ወገናችን። ከየት ቤተ እምነት ነው? አለ አልሐምዱሊላህ፣ ኃያል አምላክ ምስጋና ይገባው። ከየት ቤተ እምነት ነው ወገናችን? ወንጌላዊ ነህ። ጥያቄ ነበረኝ ፈቃደኛ ከሆንክ።
እሺ።
ኢየሱስ መጽሐፍ ቅዱስ ላይ የሌለውን ቃል እየጠቀሰ ለምን ይዋሻል? ኢየሱስ መጽሐፍ ላይ የሌለውን ቆይ
ሳየው ነበር ቅድም። አውጣው እስኪ አውጣው፣ እያየውን ነበር።
ላውጣ ነው። ረጋ በል አንዴ። መጀመሪያ ጥያቄውን አዳምጥ እሺ ወገናችን። ጥያቄያችን ምንድን ነው? ኢየሱስ መጽሐፍ ቅዱስን quote ያደርጋል። ምሳሌ ኦሪት እንደዚህ ብሎ ተናገረ ይላል፣ ግን ኦሪት ላይ የለም። ኦሪት ላይ የሌለውን ነገር፣ መጽሐፍ ቅዱስ ላይ የሌለውን ነገር አለ ብሎ ለምን ይናገራል? ለምን ይዋሻል ኢየሱስ?
እስቲ ለምሳሌ።
ለምሳሌ ማሻአላህ ጎበዝ ልጅ። አሁን የምሰጥህን ትከፍታለህ። የምታነበው አንተ ነህ ወገናችን፣ ተዘጋጅ ለማንበብ።
መጽሐፍ ቅዱስ በአጠገቤ የለም። እስቲ በእጄ አልያዝኩም፣ አጠገቤ የለም።
አነብልሃለሁ። የዮሐንስ ወንጌል ምዕራፍ 10 ቁጥር 34። የዮሐንስ ወንጌል ምዕራፍ 10 ቁጥር 34 እንክፈት። በደንብ ተመልክት ወገናችን። የዮሐንስ ወንጌል ምዕራፍ 10 ቁጥር 34። እሺ።
እሺ።
እሺ፣ ይታያል ብዬ አስባለሁኝ። ዮሐንስ 10 34፣ ዮሐንስ 10 34 አንብብልኝ።
በደንብ አይታየኝም። ረብ።
እሺ፣ አሁን ይታያል ወይም እንደዚህ ላቅርብልህ። ይታያል አሁን?
አዎ።
ከታየህ አንብብልኝ።
ጌታ ኢየሱስም መልሶ እንዲህ አላቸው።
እሺ አንብብ።
እሺ፣ ጌታ ኢየሱስም መልሶ እንዲህ አላቸው፣
እሺ።
እኔ አማልክት ናችሁ አልሁ ተብሎ በኦሪታችሁ ተጽፎ የለምን?
በምን ላይ?
በኦሪት።
ስለዚህ ከኦሪት የምታሳይ go ahead።
ማለት አሁን የአንተ idea ኢየሱስ እዚህ ጋር እኔ ነኝ አምላካችሁ ብሎ ኦሪት ላይ ተጽፏል አለ ነው የምትለኝ አንተ?
No ሳይሆን ኢየሱስ አንድ ነገር ተናገረ። ምን ብሎ ተናገረ? ኦሪት ላይ እኔ አማልክት ናችሁ አልኩ የሚል ቃል አለ አላቸው። ምንድን ነው ያለው? ኦሪት ላይ አለ፣ በኦሪታችሁ አለ። የኦሪት መጽሐፍ ስንት ናቸው? ቢቲፒ።
የኦሪት መጽሐፍ
ስንት ናቸው?
አራት መሰለኝ።
አምስት ናቸው። እሺ ላሳይ።
እሺ።
ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም አምስት ናቸው። እሺ ወገናችን። ስለዚህ ከአምስቱ ይህን ቃል ታመጣልኛለህ። ኢየሱስ ይህን ቃል ከየት ነው ያመጣው? እዚህ ጋር ኦሪታችሁ አለ። ስለዚህ ኢየሱስ እውነት ተናግሮ ከሆነ ከኦሪት ላይ ይህን ቃል ታመጣልኛለህ። ምን የሚለውን ቃል? እኔ አማልክት ናችሁ አልኩ የሚለውን ቃል ታመጣለህ። ከምን? ከኦሪት። ለምን ኢየሱስ ምንድን ተብሎ በኦሪታችሁ ተጽፏል አለ። በምን የተጻፈው? በምንድን የተጻፈው ወገናችን? ስለዚህ ከኦሪት አምጣው። የለም ከኦሪት ዋሽቷል ኢየሱስ።
አምጣው። እሺ ከኦሪት አምጣ።
እኔ እንጃ ብቻ ሰማው። አሁን exact ቦታውን ላልነግርህ እችላለሁ።
ለይተን ለይተን እንፈልገዋለን። የለም፣ እኛ ፈለግነው የለም። ካገኘው አምጣ። ኦሪት ላይ እንደዛ የሚል ነገር ከመጀመሪያ እስከ መጨረሻ ኦሪት ላይ እንደዛ የሚል ነገር የለም። ፈልግና ይዘህና። እሺ ወገናችን mute አድርገህ ተቀመጥና እዚሁ ፈልገህ ንገረን። እሺ brother ተባረክልን። ፈልገው ወይም ደግሞ ካጣሁ ንገረኛ፣ አጥቼዋለሁ በለኛ፣ ሌላ ጥቅስ እፈልግልሃለሁ። እሺ ወገናችን ለአንተ ያልሆነ ይሄ ከከበደ ሌላ ደግሞ ቀይርልሃለሁ። ይህን ጥያቄ የመለስ ክርስቲያን ካለ ላስገባ። እሺ አንዴ በዚህ ባስ ሰላም ብያለሁ። ሰላም ብያለሁኝ። አንዴ በዝምና ምን ትለው ይሰማሃል ወገናችን? እየገቡ
ሰላም አለይኩም። ሙስሊም ነኝ። በስህተት ነው የገባሁት።
ወአለይኩም ሰላም። ችግር የለውም እህቴ። ሙስሊም ወንድሞች ሀቤ guest አትላኩ፣ እሺ፣ ሰዓት ለመቆጠብ guest አትላኩ። ክርስቲያን ብቻ ነው የፈለግነውና ክርስቲያኖች ብቻ የምናስተናግደው። ስለዚህ ሙስሊም ወንድሞች guest አትላኩ። Okay፣ ቀጣይ ክርስቲያን። እሺ ገብቷል አንድ ክርስቲያን። እስካሁን ያየነው ሀባይብ ምንድነው ከተባለ መጽሐፍ ቅዱስ ላይ ኢየሱስ ኦሪት ላይ የሌለውን ነገር አለ ብሎ እንደሚናገር፣ መጽሐፉ ላይ የሌለውን ነገር አለ ብሎ እንደሚናገር እያየን ያለ ነው። ስለዚህ ይሄ ከየት መጣ ነው? አንድ ትክክለኛ የሆነ አካል መጽሐፍ ቅዱስ ላይ የሌለውን ነገር ኦሪት ላይ የሌለውን ነገር አለ ብሎ መጥቀስ አለበት እንዴ? የለም፣ የለበትም አይደል? ነገር ግን ኢየሱስ ኦሪት ላይ የሌለውን ነገር ማለትም መጽሐፍ ቅዱስ ላይ የሌለውን ነገር አለ እያለ ይናገራል። ምን ላይ አለ? በኦሪታችሁ አለ፣ በኦሪታችሁ ላይ አለ አለ። ስለዚህ ክርስቲያን ወገኖቻችን እውነተኛ ከሆናችሁ ከኦሪታችሁ የኦሪት መጽሐፍት አምስት አሉ። ከነዚህ ከአምስት የኦሪት መጽሐፍት ላይ ኢየሱስ ይሄ ቃል ከየት ነው ያመጣው? ወይም ደግሞ ከየት ነው ያገኘው? ቦታውና ምዕራፉን ንገሩ። የለም፣ እስካሁን የተገኘ መልስ የለም። መልስ ያለው ክርስቲያን ካለ ወደ ላይ መጥቶ ይመልስ። የአሁኗ ልጅ I think network ይዟታል። ስለዚህ ሌላ ሰውን ቀይር። Okay። የቅድሙ ልጅ ይመለስና እንጠይቀው እሱን። Moderator comment manager ቆ ሀባይቢ። እሺ ሄቤ ሰላም ብያለሁ ድጋሚ።
ተመልሻለሁ።
እሺ ጥያቄ ነበረኝ ፈቃደኛ ከሆነ ድጋሚ።
የምንጠይቀው አሁንም እድል ትሰጠኛለህ።
መጀመሪያ ልጠይቅህና ከዛ ደግሞ ትጠይቀኛለህ አንተ። እሺ ወገናችን፣ እንደ ቅድሙ አንዳንድ ማለት ነው። እሺ ተባረክልኝ። አሁን የምሰጥህ ጥቅስ ታነብልኛለህ። እሺ ኦሪት ዘሌዋውያን ምዕራፍ 18 አንብብልኝ።
ቁጥር ስንት?
ቁጥር 17፣ 18 17።
እሺ።
አሁን ደግሞ ምን እንደሚል እናያለን ወገናችን። ቅድም የጠየቀን ጥያቄ reverse ልናደርግበት ስለሆነ እስቲ የሚለውን ደግሞ እንሰማለን። ለእኔ አንብብልኝ፣ አንዴ አንብብልኝ። እየጠበቅን ነው።
17 ነው። 17 ጀምሮ።
17 ጀምሮ አንብብልኝ።
የሴትንና የሴት ልጇን ኀፍረተ ሥጋ አትግለጥ፣ የወንድ ልጇን ሴት ልጅም ወይም የሴት ልጇን ሴት ልጅ ኀፍረተ ሥጋ አትግለጥ።
እሺ፣ እዚህ ጋር ቁምና ኀፍረተ ሥጋ አትግለጥ ማለት ምን ማለት ነው?
ስጋዋን ዘንድ
ኀፍረተ ሥጋ አትግለጥ ማለት ምን ማለት ነው?
አትግለጥ ነው ወይ ደግሞ ግንኙነት አታርግ።
ግንኙነት አታድርግ። ማሻአላህ በጣም ጎበዝ ልጅ ነህ። ትርጉሙ ምንድን ነው? ግንኙነት አታድርግ ማለት ነው። እሺ፣ ስለዚህ ልጻፍ አንዴ፣ ልጻፍ አንዴ። ኀፍረተ ስጋ አትግለጥ ማለት ኀፍረተ ስጋ አትግለጥ ማለት ዝሙት አትስራ አይደለ? ትክክል ነኝ ወገናችን? እ አለ ወገናችን ሄቤ?
ለምን እዛው እዛው ላይ የሴት ልጇን
እሺ፣ አትስራ። እሺ።
ዝሙት ነው፣ ዝሙት ነው ይላል።
ዝሙት ነው ለማለት አለ። ስለዚህ ዝሙት ነው። እሺ፣ commentary ልጨምርልህና ምሳሌ እንደምትመለከት የግብረ ስጋ ግንኙነት ፍጹም የተከለከለ መሆኑን የሚገልጽ ነው አለ። ስለዚህ ሀፍረተ ስጋ መግለጥ ማለት ምን ማለት ነው? ንገረኝ እስኪ አንተ።
ግንኙነት አታርግ።
አታድርግ ማለት ነው። ማሻአላህ ሰምታችኋል። አሁን ታነብልኛለህ። አሁን የምሰጥህን ጥቅስ ማለት ነው፣ surprise ኡን። እሺ፣ ትንቢተ ኢሳያስ ምዕራፍ 3 ቁጥር 16 አንብብልኝ። እሺ አንብብልኝ። እንዳትረሱ ሀፍረተ ስጋ ትግለጥ ማለት ዝሙት አትስራ ማለት ነው። እንዳትረሱ። እሺ አንብብልኝ።
እሺ አንዴ ሶስት
እሺ brother አንብብልኝ። 3:16።
ደግሞም እግዚአብሔር እንዲህ አለ፣ የጽዮን ቆነጃጅት ኮርተዋልና አንገታቸውንም እያስገጉ በዓይኖቻቸውም እያጣቀሱ ፈርጥንም እያሉ በእግሮቻቸውም እያቃጨሉ ይሄዳሉና። 16 ነው።
17ንም አንብበው።
ስለዚህ ጌታ የጽዮን ቆነጃጅት አናት በቡሃነት ይመታል፣ እግዚአብሔር ኀፍረተ ሥጋቸውን ይገልጣል።
እንዴ ምናቸውን ይገልጣል? ምናቸውን ይገልጣል?
እግዚአብሔር ኀፍረተ ሥጋቸውን ይገልጣል።
ገላጩ ማን ነው?
ኀፍረተ ሥጋቸውን።
ገላጩ ማን ነው?
እግዚአብሔር።
እግዚአብሔር ገላጭ ነው። እሺ ኀፍረተ ሥጋ ትግለጥ ማለት ምን ማለት ነው?
ግንኙነት አታርግ።
እግዚአብሔር ግን ያደርጋቸዋል ማለት ነው። እንዴ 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 እንዴ
Metaphoric ምን እንደሆነ ታውቃለህ መቼስ መሰለኝ።
No, Metaphoric የሚባል ነገር አለ ወገናችን። እዚህ ጋር ቅድም ስጠይቅህም ብለኸኛል፣ ኀፍረተ ሥጋ ትግለጥ ማለት ዝሙት አታድርግ ማለት ነው ብለኸኛል። ያው እዚህ ጋር ኀፍረተ ሥጋ ትግለጥ ማለት ዝሙት አትስራ ማለት ነው በጽፌ ያለሁኝ። እዚህ ጋር ደግሞ እግዚአብሔር እገልጣለሁኝ አለ። ገላጩ ማን ነው? እግዚአብሔር ነው አይደለ?
እግዚአብሔር።
እናመሰግናለን። እግዚአብሔር አንተ እንዳልከው ይህን ቃል ያደርገዋል ማለት ነው።
ትንቢት ነው።
ይህን ቃል ያደርገዋል ማለት ነው። እናመሰግናለን፣ እናመሰግናለን። ሀሳብ ካለ ተናገር።
Actual አይደለም፣ Metaphorical ነው።
ታዲያ ምንድን ነው?
የኔን ጥያቄ ደግሞ ልጠይቅ።
No፣ መጀመሪያ ይሄ መልሳ። ይሄ መች መለስክልን? ይሄ መች መለስክልን?
Metaphoric ነው።
እዚህ ጋር ቅድም አንተ ኀፍረተ አስረዳናል።
ትንቢት ነው እያመጣ ያለው እንጂ Actual አይደለም።
ትንቢቱ ምንድን ነው? እሺ ትንቢቱ ምንድን ነው? እሺ አስረዳን።
አሁን እግዚአብሔር ለጽዮን ቆነጃጅቶች ግንኙነት ያደርጋል ማለት አይደለም።
Actual ከሆነ ምንድን ነው?
የጽዮን ቆነጃጅቶች የተወከሉት እነዛ ያጠፋል ማለት እንጂ actual ግንኙነት ማለት አይደለም።
ማስረጃ ያጠፋ እንደሆነ ማስረጃ አምጣ።
Commentary።
ክፈት commentary።
Commentary ነው።
ክፈት። እንደዛ ከሆነ አተልቄሃለሁ ማለት አለ brother።
እሺ Bible Ref ግባና
ማስረጃን ክፈት። ያው አተልቄሃለሁ።
Bible Ref
እሺ አተልቄሃለሁ።
በአንድ ስልክ ነው እየተጠቀምኩ ያለሁት። ከፈለክ እንትን ልበልና ላሳይ።
እንደዛ ከሆነ ውጣና ቆይ አንዴ፣ ቆይ አንዴ። እንደዛ ከሆነ ምን ታደርጋለህ መሰለህ brother፣ screenshot አድርገውና ጥቅሱን ከዛ በኋላ እዚህ መጥተህ ከፍተህ ታሳየና ችግር የለውም። በአንድ ወይ የምትጠቀም ውጣና screenshot አድርገው ተመለስ። Screenshot አድርገው ከዛ እዚህ ክፈትልን ማለት ትችላለህ። በአንድ ሞባይል መክፈት።
አንዴ በአንድ ስልክ ለማ እንትኑን Website ኡን
አይ ማስረጃ መቅረብ ያለብህ እኮ አንተ ነህ brother። አይ ማስረጃ መክፈት ያለብህ እኮ አንተ ነህ ወገናችን። ማስረጃህን ክፈትልን።
እኮ ብትተባበር ምን ችግር አለ?
ምን መሰለህ፣ ቆይ አንዴ አዳምጠኝ። ማስረጃ ምን ታደርጋለህ? ትወጣና ከዚህ ከቲክቶክ ትወጣና እዚሁ ተቀምጠህ ማለት ነው minimize ታደርገውና ከወጣ በኋላ ሂደህ screenshot ታደርገዋለህ ማስረጃህን። ከዛ እዚህ ትመጣ ትከፍተዋለህ ማለት ነው። ገባህ?
እሺ ችግር የለውም። እስከዛ እሺ የኔን ጥያቄ ልጠይቅህ።
ተረዳኸኝ brother? አይ መጀመሪያ ማስረጃ መምጣት አለብህ ወገናችን። መጀመሪያ እሱ ማስረጃ አምጣልህና ከዛ በኋላ ትጠይቀኛለች። ደስ ደስ ችግር የለውም። እሺ brother፣ ጥሩ ሀሳብ ነው አይደለ?
እሺ ችግር የለውም።
ሄዊ አዎ፣ በቃ እንደዛ ከሆነ ምን ታደርጋለህ? Mute አድርግና ከዛ በኋላ ይዘኸውና ማስረጃውን እንጠብቅሃለን።
Okay።
እሺ ወገናችን፣ አሁን እንዳየነው ቅድም እርሱ በጠየቀበት መንገድ ኀፍረተ ስጋ መግለጥ ማለት ዝሙት ማድረግ ማለት ነው፣ ወይም ደግሞ መተኛት ማለት ነው። እንደዛ ከሆነ እሱም ተናግሯል፣ ያው ተናግሯል እዚህ ጋር ዝሙት ማለት ነው ብሏል። Commentary ም ደግሞ አሳይቻችኋለሁ። Commentary ምንድን ነው የሚለው? አንድ ላሳያችሁ። Commentary ምንድን ነው የሚለው? ያው የአዲስ የግርጌ ማስታወሻ ምንድን ነው የሚለው?
የግብረ ስጋ ግንኙነት ማድረግ የተከለከለ የምን ግንኙነት? የግብረ ስጋ። ስለዚህ አንቀጹ የሚያወራው ስለምንድን ነው? ስለ ግብረ ስጋ ግንኙነት ነው የሚያወራው ማለት ነው። እንደዛ ከሆነ እግዚአብሔር ደግሞ እኔ እገልጣለሁኝ አለ። እኔ እገልጣለሁ። ተመልከቱ፣ እግዚአብሔር ሀፍረተ ስጋቸውን ይገልጣል። ገላጩ እግዚአብሔር ነው። ቅድም ደግሞ ሀፍረተ ስጋ መግለጥ ማለት ዝሙት ማድረግ ነው ብለን ተርጉሞ ነው። ስለዚህ እዚህ ጋር እንደዛ ሊሆን ነው ወገናችን። ያስቃል። አየህ አይደለ? ስለዚህ መልስ እንፈልጋለን። መልስ ያለው ክርስቲያን ካለ ይግባ። አንተ mute አድርገህ ማስረጃ ፈልግ። እሺ brother፣ ከዛ በኋላ ንገረኝ። ከዛ ትልቀት ታነብልናለህ ማለት ነው። እንደዛ ጥያቄ የምጠይቅ ከሆነ ያ እንደዚህ አይነት ገራሚ ገራሚ የሆኑ ሀሳቦችን እናነሳብሃለን። Okay፣ ቀጣይ ክርስቲያን አንተ እስከምትፈልግ ቀጣይ ክርስቲያን ይግባና ታወራለህ። እሺ።
الله يعين على الكافرين ان شاء الله من بلدنا. طيب تعال.
ሰላም ብያለሁ።
Hello hello hello، والله رد يا شيخ.
ሰላም ብያለሁ።
Hello.
እሺ ሰላም ብያለሁ ወገናችን፣ ይሰማል?
السلام عليكم.
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሙስሊም ከሆንክ ሀቢቢ አስማዑክ አስማዑክ።
سامعني طيب آسف آسف آسف.
እሺ ጀዛከላህ። ሙስሊም ወንድሞች ሀቢቢ ሰዓት ለመቆጠብ guest አትላኩ። እሺ ሰዓት ለመቆጠብ ነው። Guest አትላኩ። እሺ ቀጣይ ክርስቲያን። እሺ ስለዚህ ወገናችን ወጣ። እንዲው የቅድሙ ልጅ ለምን ወጣ? ወገናችን ለምን ወጣ? ተመለስ። እሺ የቅድሙ ልጅ ተመለስ። እሺ አሁን የሚገባው ክርስቲያን ወጥተዋል። እስካሁን ምንም ደፍሮ ሊመልስ የቻለ የለም። መጽሐፍ ቅዱስ ሊመልስ የቻለ ክርስቲያን እስካሁን አላየንም። እስካሁን አላየንም። እሺ አለ ይመለስ ካለ ይቀጥሉ። እስከዛ ወንድም ኢብራሂም guest ላይ ያላቸው ወንድሞች ሀሳብ ካለ ተናገሩ። ወንድም ኢብራሂም።
አሰላሙ አለይኩም ወረሕመቱላህ። ኢምራን እንዴት ነህ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ነው።
አልሐምዱሊላህ አለን አለን። የመረጥከው ርዕስ ማሻአላህ በጣም የሚገርም ነውና ያው የማይመለሱ ርዕሶች ናቸው። ቅድም በጠየቅከው ላይ በተለይ አንደኛ ሲያታልል ማየታችን እና ሁለተኛ በተለይ ደግሞ በተለይ የለም የተባለ ነገር አለና አይተው ከሆነ የሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ እሱም ከእናንተ ጋር ሳለው አንድ በሙሴ ሕግና አለ፣ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። ምንድን ነው ያለው? በነቢያት በሕግ በሙሴ ሕግ በነቢያትና በመዝሙራት ሶስት ከፍሎታል እሱ ራሱ። ከዛ በኋላ አንተ ያመጣው ጥቅስ ላይ እዛው ላይ ምን ይላል? ዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ በሕጋችሁ የተጻፈ አይደለምን ይላል። ስለዚህ ለይቶታል ራሱ ማለት ነው። እና I think ሰው ገብቷል። ቀጥል መጀመሪያ ከሱ ጋር ኢንሻአላህ በኋላ ሀሳቤን እንቀጥላለሁ።
ጀዛከላ። አይ ጨርስ ጨርስ ነው ኢብራሂም ጨርስ ሀሳብህን። ሶሎ ይጠብቃል። ጨርስ ሀሳብህን መጀመሪያ። ገራሚ ሀሳብ ስለሆነ ጨርሰው አንተ።
እሺ እና ምንድን ነው በህጋችሁ ዮሐንስ 10:34 ላይ ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በህጋችሁ የተጻፈ አይደለምን አለ። እንግዲህ ኢየሱስ አንደኛ በሙሴ ህግ አለ። ሉቃስ ወንጌል 24:44 ላይ ምን አለ? በሙሴ ህግ በነቢያትና በመዝሙራት ብሎ መጽሐፍትን ለሶስት ከፍሎ አስቀምጧል። ለሶስት ለሶስት። ስለዚህ አሁን ኢየሱስ በህጋችሁ የተጻፈ አይደለምን ሲል በህግ የተጻፈ መጽሐፍ ላይ ነው ሄደን የምንፈልገው። እሱም ቅድም አንተ እንዳልከው አምስቱ Pentateuch የሚባሉ መጽሐፍ ላይ ማለት ነው። ስንፈልገው የለም እዛ ላይ ከሌለ እንግዲህ ዋሽቷል። ምንም ጥያቄ የለውም ዋሽቷል። ውሸት ደግሞ አይደለም የአምላክ የነቢያት አይደለም የነቢያት ይቅርና ተራ እንግዲህ እኛ እንኳን እንደዚህ አይነት ነገር ከኛ የማይጠበቅ ነው። እንዲህ ነገር ኢንሻአላህ ቀጥል ኢምራን።
ጀዛከላ። አዎ ገልጸኸዋል። ከአንድ አምላክ ወይም ደግሞ ነቢይ ከተባለ አካል እንደዛ አይነት ነገር አይጠበቅም። መዋሸት አልነበረበትም። ግን እንዳየነው ግልጽ የሆነ ውሸት ነው። ለምን መዝሙር ላይ እንትን ይሄ ህግ ላይ እንደዛ የሚል ነገር በተአምር የለም። የህግ መጽሐፍት ደግሞ አምስት ናቸው፣ ኦሪት ናቸው ማለት ነው። እነሱ ላይ እስካሁን አላየንም። እሺ ወገናችን ሰሎ ሰላም ብያለሁ። ሶሎ ግርማ ሰላም ብያለሁ።
Hi ሰላም፣ እንዴት ነህ?
ሰላሙን አላ መን ተቢዐል ሁዳ። ወገናችን ከየት ቤተ እምነት ነህ?
ክርስቲያን ነኝ።
ክርስቲያን ነህ? የትኛው ክርስቲያን? ጴንጤ ወላ ኦርቶዶክስ? ምረጥ።
ክርስቲያን። አንተ ሱኒ ነህ? ሺያ?
ሱኒ ነኝ እኔ።
ሱኒ ነህ? እኔ ፕሮቴስታንት ነኝ።
እሺ።
የሱና መጽሐፍን ትከተላለህ ማለት ነው።
አይ እቀበላለሁ። አልሐምዱሊላህ። እሺ ጥያቄ ነበረኝ ፈቃደኛ ከሆንክ።
ጠይቀኝ፣ ችግር የለውም።
እሺ ወገናችን መጽሐፈ እዝራ አሁን ያው አንድ
ነበር ምዕራፍ 7 ላይ ጠየቅኩህ አለ ዮሐንስን።
ቆይ ቆይ፣ በተራ በተራ ነው። እሺ brother ሶሎዬ ይሄን ልጠይቅህና ከዛ ደግሞ አንተ ትጠይቀኛለህ። እሺ ወገናችን፣ ያጀማ እስካሁን ያየነው ምንድነው ከተባለ መጽሐፍ ቅዱስ ላይ ኢየሱስ ምን አይነት ስብዕና እንደነበረው አይተናል። የዮሐንስ ወንጌል ላይ እንዲሁም ደግሞ ምዕራፍ 7 ቁጥር 11 ላይ በተጨማሪ ብዙ ነገሮችን አይተናል። ያየነው ምንድነው ከተባለ አልወጣም ብሎ እንደሚወጣ አይተናል። ሲቀጥል ደግሞ መዝሙር ሕግ ላይ ያለው ነገር እንደሚናገርም አይተናል። ሕግና መዝሙር እንደማይለይም አይተናል። አሁን ደግሞ ቀጣይ ወደ መጽሐፍ ቅዱስ ጸሐፊያን እናልፋለን ማለት ነው። ወገናችን ሶሎ መጽሐፈ ዕዝራ ምዕራፍ 1።
አይወጣም ብለህ ይወጣል ያልከው ልመልስልህ።
እሱን ትመልሳለህ። መጀመሪያ ይሄን መልስልኝ። ሰው ይሰለቻል። Brother፣ አንድ ርዕስ ላይ ስለማቆይ ነው።
ስለደገምከው ልመልስልህ።
ምን መሰለህ ሰሎዬ፣ አሁን ማጠቃለያ የሰራሁት እንጂ ላወራበት አልነበረም። ማጠቃለያ ነው። እሺ ወገናችን፣ ምን እናድርግ መሰለህ፣ ይሄን መልስና ከዛ በኋላ ቀጥሎ ደግሞ ያኛውን ትመልሳለህ። እሺ ወገናችን ሶሎ፣ አሁን mute አንሳና ከዛ በኋላ ይሄን መልስልኝ። ከዛ በኋላ ወገናችን ምን ታደርጋለህ? ይሄን ከመለስክ በኋላ ቀጣይ ደግሞ የቅድሙን ትመልስልኝ። የቅድሙ ላይ አሁን ካወራ ሰዎች ይሰለቻቸዋል። ገባህ አይደለ? በአንድ ርዕስ ላይ ለዛ ነው። ስለዚህ አሁን
አንድ ደቂቃ ይበቃኛል። እሱን ለመመለስ መረጃው ስላለኝ ልመልስልህ።
እሰጥካለሁ፣ በኋላ እሰጥካለሁ። እሺ እሰጥካለሁ። እሺ እሰጥካለሁ። ደስ ይለኛል፣ በጣም ደስ ይለኛል። እሰጥካለሁ። ግን መጀመሪያ ይሄን መልስ።
እሺ ክፈተው። እሺ
አንብብልኝ። ከፍቼዋለሁ። አንብብልኝ። መጽሐፈ ዕዝራ ምዕራፍ 1 ቁጥር 9።
እዝራ። እሺ ጠብቀኝ፣ እስካወጣ ድረስ ጠብቀኝ።
እሺ አሁን የማሳያችሁ የመጽሐፍ ቅዱስ ጸሐፊያን ምን አይነት ሰዎች እንደነበሩ ኢንሻአላህ በላይ ከላይ ከላይ እንመለከታለን ማለት ነው። ሙስሊም ወንድሞች tap tap አትርሱ። ሻባይቢ ወገናችን ሶሎ አንብብልኝ።
እሺ እያወጣው ነኝ።
ከፍቼልሃለሁ እዚህ ጋር ከፈለከው።
አይ እኔ ራሴ መክፈት አለብኝ።
ችግር የለውም፣ ደስ ይለናል። እሺ ወገናችን ከፍቶ የሚያነብ ክርስቲያን ጥሩ ነው። ማሻአላህ።
እዝራ ስንት?
መጽሐፍ ቅዱስ የላቸውም። 1:1 9 እስከ ቁጥር 10።
እሺ እዝራ 1:9። እሺ 1:9። እሺ ቁጥር 9 ላይ ነው። የዕቃውም ዝርዝር ይህ ነበር ከሚለው ነው። የወርቅ ሳህን፣ የብር ሳህን፣ ዝርግ የብር ሳህን ይሄ ነው።
ቁጥር ስንት ነው ያነበብከው አሁን አንተ?
እዝራ 1 ቁጥር 9 አልከኝ።
በትክክል አንብበው። እኔ ጋር ያለ ቁጥራቸው ይህ ነው። 30 ወርቅ፣ 1,000 የብር ነው የሚለው። በትክክል
ቁጥር 9 ላይ የዕቃው ዝርዝር ይህ ነው።
እሺ
ይልና የወርቅ ሳህን 30። Okay ቁጥሮቹ ስላሉ ነው ወደዛ። የብር ሳህን 1000።
ቆይ አንዴ፣ ስንት የወርቅ ሳህን ስንት ነው ንገረኛ እንዴ?
1000።
30 እኮ መጀመሪያ አለ አይደል? እንዴ ተው እንጂ በትክክል ቁጥር።
እሺ 30 አለሽ። የወርቁ
30 ሲደመር 1000። እሺ ቀጥል።
ዝርግ የብር ሳህን 29።
29። እሺ ቀጥል።
እሺ ቁጥር ስንት?
እስከ 10 ድረስ አንብብልኝ።
እሺ የጎድጓዳ የወርቅ ሳህን 30።
እሺ
ባለግጣም የብር ጎድጓዳ ሳህን 410።
410። እሺ
ሌሎች ቁሳቁሶች 1000።
1000። እሺ ጨርሰው።
በአጠቃላይ 5400።
እዚህ ጋር ስንት ነው የመጣው? እዚህ ጋር ስንት ነው የመጣው? ሂሳቡ ድምሩ ስንት ነው የመጣው? 2499 የመጣው። እዚህ ጋር ደግሞ 5000 ይላል።
Commentary
Commentary መጀመሪያ ቆይ አንዴ commentary ትከፍተዋለህ ወገን። ቆይ አንዴ ረጋ በልና
ስታደርግ አልነበር አንተ?
ትከፍተዋለህ፣ ቆይ ትከፍተዋለህ፣ ረጋ በል። ቆይ አንዴ ረጋ በል፣ ትከፍተዋለህ።
እንየው፣ ስለ እኔ መረጋጋት አይደለም። እንየው ምን ማለት ነው?
ክፈት፣ ክፈት፣ በቃ እንደዛ ክፈት። እሺ ክፈት በቃ። አሁን እንዳያችሁት ወገኖች፣ አንተ እስከመግባት ላውራ ነው። እሺ ወገናችን፣ እዚህ ጋር ምን
ከኔ ጋር አሁን መጀመሪያ ከኔ ጋር እንጨርስ አይደለ?
መዳመጥ አለብን። እሺ ወገናችን፣ አሁን አንተ ማስረጃህን ክፈትና ታወራለህ። ተመልከቱ፣ ቆጠርን አይደለ? አስቆጠረኝ፣ ጻፍኩኝ። እዚህ ጋር ድምራቸው ስንት መጣ? 2499። ግን የመጽሐፍ ቅዱስ ጸሐፊ ስንት አለ? 5000 ናቸው አለ። አስቡት፣ 2000 ጨምሮ እዚህ ጋር ስንት የመጣ? 2499 የመጣው። እዚህ ጋር ደግሞ 5000 አለ። እና ጸሐፊውን ሂሳብ አያውቅም። የአንደኛ ክፍል ተማሪ የሶስተኛ ክፍል ተማሪ የሚሰራውን ሂሳብ የመጽሐፍ ቅዱስ ጸሐፊ አያውቀውም አያውቀውም ማለት ነው። ያጀማ አስቡት፣ ቆጥሮ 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 ማለት ነው። ደግሞ ድፍረቱ እዩትማ አባባሉን ሁሉ 5400 ነበሩ አለ። ስንት ናቸው አለ? 5400 ነበሩ። ቁጥራቸው ስንት ነው ግን? 2499 ነበረ። እሺ መልስ ስጠኝ። መልስ።
ሰው ለማሳሳት አትሄድ። መጽሐፍ ቅዱስ አንደኛ
በቃ መልስ መልስልኝ።
ቃል በቃል ይተረጎማል፣ በአውድ ይተረጎማል። በሁለት መንገድ ነው የሚተረጎመው።
ተርጉምልን እንደዛ ከሆነ ተርጉምልን።
ስለዚህ እ?
እሺ እንደዛ ከሆነ ተርጉምልን። ለምን mute ታደርጋለህ? ተርጉም።
Mute አላደረኩም።
አሁን እንዳየነው ጸሐፊው ራሱ በትክክል ቁጥር መቁጠር አይችልም brother።
Mute አላደረኩም እኔ።
ታዲያ ለምን እያወራህ እኮ ዝም አልክ? መሀል ለምን ዝም ትላለህ? መልስ ስጠን ወገናችን። ሂሳብ ለምንድን ነው በትክክል የማይቆጥረው? እሺ እሱ መልስልን።
እስኪ እኔ ልጠይቅህ። ይኸውልህ የተዘረፈው ለአላህና ለመልእክተኛው ነው ይላል ቁርአን ላይ።
የክርስትና መጨረሻ ይሄ ነው። አያችሁ አይደለ? የመጽሐፍ ቅዱስ ጸሐፊ ሂሳብ አያውቅም። 2400 ቆጥሮ 5000 ስለው ምንድን ነው ያለው? ነብዩ እኮ ይልሃል። ይሄ ነው የክርስትና። አያችሁ አይደለ? ወገናችን መልስ መልስ፣ እባክህን መልስ እንፈልጋለን፣ መልስልን። ከዛ ትጠይቀኛለህ። እሺ ወገናችን መልስ እንፈልጋለን። ቆጥሮ ቆጥሮ 2499። ያጀማ ሂሳብን በትክክል መቁጠር የማይችልን ግለሰብ የጻፈውን መጽሐፍ እንዴት ብዬ አምላክ እለዋለሁ? በደንብ አዳምጡ። ሂሳብን በትክክል መስራት የማይችል ሰው አስቡት። 2000 ቆጥሮ 5000 የሚል ግለሰብን እንዴት ብዬ አምላክን ቃል ጻፈ ብዬ ልቀበለው እችላለሁ?
Commentary ውን ላንብብልህ።
እሺ አንብብልኝ።
እሺ፣ 1 ከ9 እስከ 11 አሶራውያን እና ባቢሎናውያን ድል ሲያደርጉ
ምንድን ነው የምታነበው? መጀመሪያ መጽሐፉን ገጹን ተናገር።
እዛው ላይ ነው።
ምን እዛው ላይ ምን?
እዛው ላይ ነው commentary ው ማነብልህ።
እዛው ላይ ምን?
አንድ አንድ ዘጠኝ መጽሐፍ ቅዱስ አለው የራሱ ማጣቀሻ አለው።
የትኛው commentary? የ commentary ውን ስም ንገረኝ። የ commentary ስም ንገረኝ። የ commentary ውን ስም ንገረኝ።
ራሱ አዲስ መደበኛው ትርጉም ላይ።
አዲሱ መደበኛ ቀጥል። እሺ።
1 ከ9 እስከ 11 ያለውን አንብብ። አሶራውያንና ባቢሎናውያን ድል ሲያደርጉ ድል ያደረጓቸውን ሕዝቦች ንብረት ዘርፈው ሲሄዱ ጸሐፊዎቻቸው ደግሞ በምርኮ የተበዘበዘውን የዕቃ ዝርዝር በጥንቃቄ ይመዘግቡ ነበር። በቁጥር ከ9 እስከ 10 ላይ የተዘረዘረው የዕቃ ብዛት 2499 እንጂ በቁጥር 11 ላይ እንደተገለጸው 5400 አይደለም ይላል።
Boom፣ እዚህ ጋር 5 ነው የሚገባ።
አንብብ እኮ አንብበው።
ማሻአላህ ላጨብጭብልህ።
አይ Commentary ትላለህ አይደል? Commentary አቀረብኩልህ።
በጣም ማሻአላህ። Commentary እኮ እኔ እኮ የሚደግፈኝ brother፣ commentary እኔ የሚደግፈኝ ለምን ትክክለኛው ሂሳብ ትክክለኛው ሂሳብ 2400 ነው።
ታዲያ ይላል አለ እኮ አለ እኮ።
ጸሐፊው ግን 5000 አለ። Brother ሂሳብን አዳምጡማ። እዚህ ጋር ያለው እኮ ነው። እዚህ ጋር ያለውን በትክክል መደመር አይችልም። እዚህ ጋር ሲጽፈው በትክክል መደመር አይችልም።
አዳምጠኛ አዳምጠኝ ልጨርስልህ ልጨርስልህ።
እሺ አውራ። እሺ ጨርስ፣ አውራ። እሺ አውራ።
ይህ የሆነው ምናልባት ትልቅ ውድ የሆኑትን ዕቃዎች ብቻ ስለመዘገቡ ሊሆን ይችላል ይላል።
እና ይችላል። እኔ ስለሱ ያገባኝ ይችላል እኮ ነው የሚለው ወገናችን።
አይ አንተ ተስፊር እያልክ ሌላ መተርጎሚያ ታቀርባለህ አይደል? ይሄም እኛ መጽሐፍ ቅዱስ አዋቂዎች ያቀረቡት
አንዴ ወገናችን ይሄ ራሱ እኮ እኔን እኮ የሚደግፈኝ brother። እኔ እኮ ይሄ እኮ እኔን የሚደግፈኝ እኮ ወገናችን ምን መሰለህ?
No አይልማ አይልማ። ይህ የሆነው ምናልባት ትልቅና ውድ የሆኑ ዕቃዎችን ብቻ ስለሚመዘገቡ ነው ብሏል።
ያው ይላል 5000 ያው ይላል 5000 5000። ይሄን አንዴ አንብብልኝ፣ ምንድን ነው የሚለው? ሰለሞን ግርማ እዚህ ጋር አንዴ ምንድን ነው የሚለው? እዚህ ጋር አንብብልኝ፣ ምንድን ነው የሚለው?
አዳምጣት። ለምን ታሳስታለህ አንተ?
ይሄን አንዴ አንብብልኝ፣ ይሄን አንብብልኝ አንዴ፣ ይሄን አንብብልኝ፣ ይሄን አንብብልኝ አንዴ፣ መጀመሪያ የእግዚአብሔርን ቃል አንብብልኝ brother፣ ከዛ ታወራለህ።
Commentary ውን አንብብ።
እሺ ወገናችን፣ ይሄን አንብብልኝ አንዴ ቁጥር 11 እዚህ ጋር እጅ አይታይም?
ስንተኛ?
እዚህ ጋር ያለውን አንብብልኝ።
ይኸውልህ እኮ በግልጽ ተጽፏል። Commentary ው
የእግዚአብሔርን ቃል ማንበብ ለምን ከበደ ወገናችን ሰሎሞን ግርማ? የእግዚአብሔርን ቃል አንብብልኝ አንዴ። እሺ አንብብልኝ።
አነበብኩልህ።
እንደዛ ከሆነ እዚህ ጋር ምንድን ነው የሚለው?
አነበብኩልህ።
እዚህ ጋር ስንት ነው የሚለው? እንደዛ ከሆነ ደግመህ አንብብልኝ።
የትኛው?
እዚህ ጋር
ቁጥር 11 ላይ በአጠቃላይ 5400 ይላል።
Boom፣ ሂሳቡ 2400 ነው። እየተጋጨ ነው ያለው።
ታዲያ ምን ይላል? ይህ የሆነው ይኸውልህ፣ ይህ የሆነው ምናልባት ትልቅና ውድ የሆኑትን እቃዎች ብቻ ስለመዘገቡ ሊሆን ይችላል።
ትክክለኛ የትኛው ነው? እሺ ይህ የሆነው እሺ ምናልባት የምናልባት ሀሳብ እኮ ነው ይሄ እኮ Brother፣ የምናልባት ሀሳብ እኮ ነው brother። የምናልባት የሚለው እንደ ሊቀበለው እችላለሁ።
አይደለማ። አንተ ተስፊር እያልክ ማብራሪያ ታቀርብ የለ እንዴ?
ምናልባት እኮ ነው ቆይ፣ ተፍሲር ሳቀርብ እኮ እኔ brother ትክክለኛ የሆነ ከነቢያችን የመጣ ከሰሃባ የመጣ፣ ቆይ አንዴ አንዴ ወገናችን ረጋ በል፣ አንዴ አዳምጠኝ።
ይህም ትክክለኛ እኮ ነው።
ምን መሰለህ፣ እኛ ሙስሊሞች ማስረጃ ስናመጣ ከነቢያችን ንግግር፣ ከዛ ቀጥሎ ከሰሃቦች፣ ከዛ ከሰለፎች እናመጣለን። አንተ ይሄን ከየት ነው ያመጣው? የምናልባት ሀሳብ እኮ ነው brother። የምናልባት ሀሳብ ልቀበልህ እንዴ? ምናልባት ብሎ የጻፈልህ
ምናልባት አይደለም፣ ምናልባት አይደለም። በቤተሰብ ዘንድ እንኳን ይኸውልህ አባወራ ነው የሚቆጠረው።
ደግመህ አንብበው እንደዛ ከሆነ ደግመህ አንብበው ሰለሞን፣ ደግመህ አንብበው፣ ደግመህ አንብበው፣ እሺ ደግመህ አንብበው።
ልንገርህ፣ ስማ፣ አንተ እኮ አታስመልስም።
ቆይ አንዴ አንዴ commentary ውን ደግመህ አንብበው።
ራስህ ብቻ ነው የምታወራው። ራስህ ብቻ ነው የምታወራው።
Commentary ውን ደግመህ አንብበው Brother ሰለሞን፣ commentary ውን ደግመህ አንብበው Brother።
እኛንም እድል ስጠን እንድናወራ እድል
እድል እየሰጠሁህ እኮ ነው ያለው፣ ችግር የለውም። ግን commentary ውን ደግመህ አንብበው እስኪ አንዴ። Okay፣ ደግመህ አንብበውና ከዛ ታወራለህ። ደግመህ commentary ውን አንብብልኝ። ለምን ሲባል ሂሳብን በትክክል እየቆጠረ አይደለም brother። ሂሳቡ የሚመጣው 2400 ነው፣ ጸሐፊው ግን 5000 አለ።
ለምንድን ነው mute የምታደርገኝ? ለምንድን ነው mute የምታደርጉኝ?
እኔ ሳወራ አትደረብ ወገናችን፣ እኔ ሳወራ አትደረብ ወገናችን።
Mute አንተ እኮ አወራ ጠየቀኝ፣ እየመለስኩልህ ነው።
መደረብ የለብህም፣ መደረብ የለብህም። ስለዚህ ደግመህ አንብበው፣ እንደዛ ከሆነ ደግመህ አንብብልኝ።
ትመልስ አታውራ። አንተ ዝም በል አንተ።
ደግመህ አንብብልኝ፣ ደግመህ አንብብልኝ።
ትመልስልህ አታውራ። ዝም በል።
ደግመህ አንብበው የእግዚአብሔርን ቃል ደግመህ አንብብልኝ Brother፣ ደግመህ አንብበው።
አዳምጠኝ። ይኸው 5400።
እሺ ቀጥል።
አንተ ቆይ፣ ወንዶች እኮ ወንዶች ሴቶች አይቆጠሩም እኮ ታውቃለህ። በቤተሰብ ቁጥር ራሱ ሲደረግ አንዳንዴ ታውቃለህ አይደለ? በመጽሐፍ ቅዱስ አቆጣጠር።
ይሄ እኮ ዕቃ እኮ ነው brother፣ ዕቃ ነው፣ ዕቃ ነው። እዚህ ጋር ድስት ነው፣ ድስት ነው።
አዳምጠኝ።
ስለ ድስት፣ ስለ ቢላ ነው የሚወራው።
በአጠቃላይ 5000፣ አዳምጠኝ። በአጠቃላይ 5000 ይኸውልህ እኮ ዘርዝሮታል እኮ መጽሐፍ ቅዱስ ቁጭ አድርጎታል።
ስለ ቢላ ነው የሚወራው እዚህ ጋር።
እዚህ ጋር ራሱ footnote ኡ ላይ አስቀምጦታል። አንተ እሱን ስለማታነበው ነው። በአጠቃላይ 5400 የወርቅና የብር ዕቃዎች ነበሩ ይልና እታች ይህ የሆነው ምናልባትም ትልቅና ውድ የሆኑ ዕቃዎች ብቻ ስለሚመዘገቡ ሊሆን ይችላል ይላል።
ምናልባት ያለው ማን ነው?
Yes፣ ማብራሪያ ነው እየሰጠ ያለው።
ምናልባት ያለው ማን ነው? ቆይ አንዴ፣ ምናልባት ያለው ማን ነው?
የመጽሐፍ ቅዱስ አዋቂዎች።
እናመሰግናለን። የኢትዮጵያ እንትኑ ቄሶች ናቸው።
Scholar ኦች ናቸው።
አሁን አዳምጠኝ፣ እኔን ደግሞ አዳምጠኝ።
ኢትዮጵያውያን አይደሉም። ኢትዮጵያውያን አይደሉም።
እኔን ደግሞ አዳምጠኝ። እርፍ።
ኢትዮጵያውያን አይደሉም።
አረ ወገናችን አንድ አዳምጠኝ እሺ። መጽሐፍ ቅዱሱ እጅ mute አድርገህ አዳምጠኝ እሺ። ወገናችን መጽሐፍ ቅዱሱን የገባው ተዋሺ ነበረ። ቆይ አንድ አዳምጠኝ ሰለሞን፣ አዳምጠኝ።
አይዋሽም።
እኔ እኮ አዳምጫለሁ አይደለ? እኔን ደግሞ አዳምጠኝ እሺ brother። መጽሐፍ ቅዱሱ እኔ ጋር ባይኖር ተዋሺ ነበረ፣ ግን ያው መጽሐፉ አለኝ።
Mute አታርገኝ።
መጽሐፉ ያው አለኝ።
እንዳወራ mute አታርገኝ።
ላውራሽ አዳምጠኝ። እኔ ነው እናመሰግናለን። በቃ ከዚህ በኋላ ክርክር ነው የሚሆን።
Mute አታርገኝ።
እሺ ሰለሞን ጌታችሁን አዳምጥ። በቃ እንደዛ የማታዳምጥ ከሆነ ችግር ነው። አያችሁ አይደለ ጀማ፣ መጽሐፍ ቅዱሱ የላቸውም ብሎ አስቦ ሊዋሽ ነበረ። የዚህ መጽሐፍ ቅዱስ ጸሐፊ እነማን እንደሆኑ እስቲ እንመልከት። ያው በደንብ ተመልከቱ። Bible International Bible Community Society ይታያችሁ አይደለ? ጸሐፊዎቹ የ Bible Community የሆኑ ወይም ደግሞ አንድ society የጻፈው መጽሐፉን ኢትዮጵያ ውስጥ ማለት ነው። Okay፣ ጥያቄያችን ምንድነው ከተባለ የመጽሐፍ ቅዱስ ጸሐፊያን ሂሳብን በትክክል መቁጠር አይችሉም። ያ ጀማ፣ በትክክል መቁጠር አይችሉም። እነዚህ ሰዎች እንዲህ ብሎ አምላክ ቃል ጻፉ ብለን ልንቀበል እንችላለን? ያ ጀማ፣ ቁጥርን ራሱ በትክክል መቁጠር የማይችሉ ከሆነ፣ ሂሳብን በትክክል መስራት የማይችሉ ከሆነ እንዴ ብሎ አምላክ ቃል ይጽፋሉ? ላሳያችሁ። ደግመን እንደምርኛ ደግመን እዚሁ ላሳያችሁ። ካሜራ ከፍቼ ተመልከቱም እንደሚል ቁጥራቸው ይሄ ነው። ደግሜ ልደምር፣ ደግሜ ልደምር፣ ተመልከቱ። ቁጥራቸው ይሄ ነው። እሺ፣ 30 30 የወርቅን 1000 የብር ሰሃን 30 እና 1000 ተመልከቱ። 1000 እዚህ ጋር 30 እና እንደምር አብረን ተመልከቱ። ሲደመር 1000 እንደምር። እሺ፣ 29 ቢላዎች፣ 29 ቢላ ሲደመር ከዛ 30 ወርቅ ድካዎች 30 ሲደመር 410ም ሌላ አይነት የብር ዕቃ 410 ሲደመር ከዛ በኋላ 1000 ሌላ ዕቃ፣ 1000 ሌላ ዕቃ ስንት መጣ? 2499 መጣ። የመጽሐፍ ቅዱስ ጸሐፊ፣ የእግዚአብሔር ቃል ጸሐፊ ስንት አለ? 5400 ነበሩ አለ። ሂሳቡ ስንት ነው? 2400። እሱም ብሎ ጻፈ 5400። ሂሳብን በትክክል መስራት የማይችል ግለሰብ የጻፈውን መጽሐፍ እንዲህ ብዬ አምላክ ቃል ብዬ ልወስደው እችላለሁ? ሀባይቢ። ቀጥሎ ምን አለ? ምናልባት እኮ የቀረ ቃል ሊኖሩ ይችላል ብሎ ተናገረ። ይህ ሀሳብ መጀመር የአሉባልታ ሀሳብ ነው፣ የምናልባት ሀሳብ ነው። ይሄ ደግሞ ተቀባይነት የለውም። ሲቀጥል የኢትዮጵያ ቄሶች ይሄን ግጭት ለማምለጥ የተጠቀሙት አካሄድ ነው እንጂ ምንም አያስኬዳቸውም። ለምን ሲባል ምናልባት የቀሩ እቃዎች ሊኖሩ ይችላል። ማስረጃ አላችሁ? ማስረጃ አላችሁ? ይሄ መጽሐፍ የነበረው ከ3000 ዓመት በፊት ነው የነበረው አይደለ? ከጊዜ በኋላ መጥቶ በ2010 ላይ የጻፈው መጽሐፍ እንዴት ብዬ ልቀበለው እችላለሁ? ወገናችን አየህ አይደል? አያስኬድም። እኛ ሙስሊሞች ስናመጣ ከነብያችን ንግግር፣ ከሰሃቦች ንግግር፣ ከዑለሞች እናመጣለን። አንተ ግን ዝም አንድ ሰው ከሜዳ ይነሳና የራሱን ሀሳብ ያቀርባል። ስለዚህ አሁን እንዳየነው ሀባይቢ፣ የመጽሐፍ ቅዱስ ጸሐፊ እንኳን የአምላክን ቃል ሊጽፉ ይቅርና ሂሳብን የአንደኛ ክፍል ተማሪ የሚሰራውን ሂሳብ በትክክል መስራት አይችሉም። ደምረው ቆጥረው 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 2000 የሆነ 5000 ይላሉ። አስቡት፣ 2000 የሆነውን 5000 ነው የማይገናኝ ነገር ማለት ነው። እና ምን ያክል እንደሚጋጩ አይተናል ወገኖቻችን። ስለዚህ ምንድነው ሀሳቡ ከተባለ አስቡት፣ እርስ በርሱ የሚጋጭን መጽሐፍ፣ ቁጥር በትክክል መቁጠር የማይችልን መጽሐፍ በምን ሂሳብ የአምላክ ቃል ልንለው እንችላለን? በደንብ ተረድታችሁኛል ብዬ አስባለሁኝ። ወንድም ኢብራሂም ተናገር ይችላል። ትንሽ ደከም መሰለኝ፣ ውሃ ጠጥቼ ልምጣ። እኔ ዛሬ ብዙም አልቆይም ኢንሻአላህ። ቢሆን ተናገር።
ጉድ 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 ነው የፈላው። ይሄን ድምር ድምር የማያውቅ ጸሐፊ ይዞ መጽሐፍ መቀበል ሱብሃነ ረቢ በጣም ከባድ ነው። ጉድ ነው በእውነት ዛሬ ጉድ ነው ያሳየን ኢምራን እና ጀዛከላ ኸይር። እና በኢየሱስ ምናልባት እንግዲህ እስከሚገቡ ድረስ እኔ ወደዚህኛው ለመለስና ቅድም በታየው ነገር ላይ አንደኛ ምን አልከኝ? ወይ
ልጨምርልህ። ይሄ ገርሞህ ነው እንደ አንተ?
ኧረ እስቲ
ኧረ ቆይ ቆይ ረጋ በል እንዴ። አሁን ደግሞ የሚያስቅ ሰብ ትላለህ። ሶስት ሶስት መቁጠር አይችሉም። ሶስት እንደዚህ አንድ አንድ ሁለት ሶስት አራት አምስት ብለው ማለት ነው ሁለት ይሉሃል። እሱን ላሳይህ ደግሞ።
እሺ።
እንዴ አንተ ይሄ ገርሞህ ነው እንዴ?
ኧረ ቢስሚላ በቃ እኮ ይሄ በእስልምና ላይ ቢሆን አስበዋል ኢምራን ምን ሊያደርጉ እንደሚችሉ።
ወላሂ ከባድ እንትን ነው ይሄ። እኛ ላይ ተገኝተው ቢሆን ማንም በቃ አያስቀምጡም ነበረ።
ሱብሃንአላህ።
አልሐምዱሊላህ።
እየጠበቁ ነው። ልታሳይ ነው።
ተረጋጋ ወገናችን አንዴ።
አይ ክፈት ክፈት መረጃ።
Comment አትዝጉባቸው። እሺ comment ማን እንደሚዘጋ I don't know። Comment አትዝጉ። እሺ እየከፈኩ ነው። አንዴ የት ነበር ያስቀመጥኩት? ቆጥሮ ይገርምሃል። ቆጥሮ ቆጥሮ ማለት ነው አምስት ናቸው ይልሃል። ይሄ እንግዲህ አስበው በጣት የሚቆጠር ቁጥር ነው አይደለ brother ኢብሮ? የሚቆጠር ነው። በጣት ራሱ የሚቆጠረውን ቆጥሮ ቆጥሮ ይሳሳታል። እና አምስት ናቸው። የት ነበረ? መጽሐፈ ነገስት።